ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ሐሙስ ጥር 1 ቀን 2017 ዓመተ ምህረት ያጠናቀርናቸው የአሻም የምሽት ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። በአዲስ አበባ ብቸኛ እንደሆነ የሚነገርለት የአይነ ስውራን ቤተ መጻሕፍት መፍረሱን የአዲስ አበባ አካል ጉዳተኞች ማህበር ለአሻም ተናገረ። ዜጎች ሰርተው ያፈሩት ሀብት ምንጩ ያልታወቀ በሚል ተይዞ መጉላላት እየደረሰባቸው እንደሆነ በእንደራሴዎች ምክር ቤት ጥያቄ አስነሳ። በትግራይ ውስጥ ያሉትን በርካታ ችግሮች ለመቅረፍ የሚችል ጊዜያዊ አስተዳደር ባለመኖሩ ጊዜያዊ አስተዳደሩ እንደገና እንዲዋቀር ተጠየቀ። የእናቶችንና የህፃናት ሞትን ከመከላከል አንጻር ባለፉት ዓመታት የተሻለ ስራ መሰራቱን የጤና ሚኒስቴር ገለጸ። ተመራጩ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ዴንማርክ ግሪንላንድን የማትሰጠን ከሆነ ከባድ ታሪፍ ይጠብቃታል ሲሉ ዛቱ። አስቀድመን ያስተዋወቅናችሁን ርዕሰ ጉዳዮች ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎችንም አካተናል። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነኝ። ከዜናዎቹ ጋር መልካም ጊዜን ተመኘው። ወደ ዜናዎቹ እናምራ። በአዲስ አበባ ብቸኛ እንደሆነ የሚነገርለት የአይነ ስውራን ቤተ መጻሕፍት መፍረሱን የአዲስ አበባ አካል ጉዳተኞች ማህበር ለአሻም ተናገረ። የማህበሩ ፕሬዝዳንት ገለታው ሙሉ ከአሻም ጋር በነበራቸው ቆይታ ቤተ መጻሕፍቱ የፈረሰው ከወንዝ ዳር ልማት ጋር በተገናኘ ሲሆን ምንም አይነት ምትክ አልተገነባም ብለዋል። መሰረት ነቃ።
ሁኔታው በፍርድ ቤት የክርክር ሂደት ቤተ መጻሕፍቱ የሚፈርስ ከሆነ ተመሳሳይ ቦታ ላይ ቤተ መጻሕፍት መገንባት እንደሚገባ ሚያዝያ 18 ቀን 2016 ዓ.ም በዋለው ችሎት ቢበየንም ቤተ መጻሕፍቱ ያለምንም ምትክ መፍረሱን የአዲስ አበባ አካል ጉዳተኞች ማህበር ፕሬዝደንት ገለታው ሙሉ ካሻም ጋር በነበራቸው ቆይታ ተናግረዋል። እንደ ፕሬዝደንቱ ገለጻ ከሆነ ቤተ መጻሕፍቱ ላለፉት 60 ዓመታት በተለይ ማየት ለተሳናቸው አገልግሎት ሲሰጥ የቆየ ብቸኛ ቤተ መጻሕፍት ሲሆን ማህበራቸው እንደ ማህበር ከነበረው ጠቀሜታ አንጻር መፍረስ አይገባውም የሚል አቋም እንደነበራቸው አስታውሰዋል። በማከልም የሚመለከት ሲሉ ከጠሩት አካል ጋር በሚነጋገሩበት ጊዜ ቤተ መጻሕፍቱ እንዲፈርስ የተወሰነው ከወንዝ ዳር ልማት ጋር በተገናኘ ሲሆን ይሄውን የሚመለከተው አካል ውሳኔ ተከትለውም በተለይ በዘርፉ የተቋቋሙ ማህበራት ጉዳዩን ፍርድ ቤት መውሰዳቸውን አብራርተዋል። የፌዴራል ከፍተኛ ፍርድ ቤት ሚያዝያ 18 ቀን 2016 ዓ.ም በመዝገብ ቁጥር 300916 በዋለው ችሎት በተሰጠው ውሳኔ በልዩ ሁኔታ ተመሳሳይ አገልግሎት የሚሰጥ ቤተ መጻሕፍት በአቅራቢያው ሳይዘጋጅ ሊፈርስ አይገባውም በማለት ቢበይንም እንዲፈርስ መደረጉን ነው ፕሬዝደንቱ የተናገሩት።
ከ50 ዓመት በላይ አገልግሎት ሲሰጥ የነበረ ብቸኛ ቤተ መጻሕፍት በመሆኑ ለዓይነ ስውራን አገልግሎት ሲሰጥ የነበረ ይሄ ተገቢው ምትክ ቦታ ሳይዘጋጅ ባልተዘጋጀበት ሁኔታ መፍረስ አይገባውም የሚል አቋም ይዘን ከሚመለከታቸው አካላት ጋር ስንነጋገር ነበር። እንዲፈርስም ሲወሰን በዚህ በሚመለከተው አካል ማለት ነው ከዚህ ከወንዝ ዳር ልማት ጋር በተገናኘ ነው እንዲፈርስ ተወስኖ የነበረው። በዚሁ በአካል ጉዳተኞች ዙሪያ የሚንቀሳቀሱ ማህበራት ጉዳዩን ወደ ፍርድ ቤት ወስደውት ነበር። ፈረሳው እንዲታገድ አድርገው ፍርድ ቤት ሲከራከሩ ከቆዩ በኋላ ፍርድ ቤቱም ጉዳዩን በደንብ ተመልክቶ ሚያዝያ 18 2016 ባለፈው ሚያዝያ ማለት ነው በዚህ ጉዳይ ላይ ውሳኔ ሰጥቷል። የሰጠውም ውሳኔ ምንድን ነው? ተመሳሳይ ወይም ተመጣጣኝ አገልግሎት የሚሰጥ ቤተ መጻሕፍት በአቅራቢያው አስቀድሞ ሳይዘጋጅ መፍረስ የለበትም ብሎ ውሳኔ ሰጥቷል።
ድርጊቱ ኢትዮጵያ የፈረመቻቸውን ዓለም አቀፍ ሕጎችን ጨምሮ ሌሎች መብቶችን ማለትም የአካል ጉዳተኞችን የመማር መብት የሚጥስ ነው የሚሉት ገለታው አክለውም ተመሳሳይ አገልግሎት ሊሰጥ የሚችል ቤተ መጻሕፍት መገንባት ይገባ እንደነበር ጠቁመው ነገር ግን እስካሁን ድረስ አልተገነባም ብለዋል።
የጉለሌ ክፍለ ከተማ መሬት ልማት ማኔጅመንትና በጉለሌ ክፍለ ከተማ ደግሞ የወረዳ 3 አስተዳደር በዛ አካባቢ ያሉ የመንግስት አስተዳደሮች ስለሆኑ ከዚህ በፊት ክስ እነዚህ ላይ ነበረ ክስ ተመስርቶ ውሳኔ እንዲሰጥ የተደረገው። ስለዚህ እንግዲህ እንደ አጠቃላይ እንደ ከተማ አስተዳደር የሚመለከተው ሲሆን ለዚህ ጉዳይ ግን የወረዳ 3 ነው የሚገኘው፣ በጉለሌ ክፍለ ከተማ ወረዳ 3 ነው የሚገኘው ቤተ መጻሕፍቱ። ስለዚህ እነዚህ አካላት ናቸው እንዲፈርስ ያደረጉት። ሲፈርስ ግን ፍርድ ቤቱ በወሰነው መሰረት የተቀመጠው ቅድመ ሁኔታ ባልተሟላበት ነው። ስለዚህ ይሄ ባልሆነበት ሁኔታ መፍረሱ የአካል ጉዳተኞችን የትምህርት መረጃ የማግኘት የዓይነ ስውራንን መረጃ የማግኘት መብት ብቻ አይደለም፣ የፍርድ ቤቱንም ስልጣን ወስዷል ማለት ነው።
በተለይም ቤተ መጻሕፍቱ ድንገት መፍረሱን ተከትሎ በውስጥ የነበሩት የብሬል መጻሕፍትና ሌሎች ለዓይነ ስውራኑ መገልገያዎች ጉዳት ሊደርስባቸው እንደሚችል አስቀድመው ዛሬ ላይ ምንም አይነት አገልግሎት እየሰጡ አይደለም ባይ ናቸው። አሻም በጉዳዩ ላይ ምላሽ ለማግኘት በጉለሌ ክፍለ ከተማ ወረዳ 3 እንዲሁም የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ስልክ የደወለች ሲሆን፣ በጉለሌ ክፍለ ከተማ የወረዳ 3 የመንግስት የስራ ኃላፊዎች ስልካቸውን ባለማንሳታቸው፣ የከተማ አስተዳደሩ ትምህርት ቢሮ ደግሞ ምላሽ ለመስጠት ፈቃደኛ ባለመሆኑ ምላሻቸውን በዘገባው ማካተት አልተቻለም። በስም የተጠቀሱት የመንግስት ተቋማት የስራ ኃላፊዎች ምላሽ ለመስጠት ፈቃደኛ በሆኑበት አፍታ አሻም ታስተናግዳለች።
ዜጎች ሰርተው ያፈሩት ሀብት ምንጩ ያልታወቀ በሚል ተይዞ መጉላላት እየደረሰባቸው እንደሆነ በእንደራሴዎች ምክር ቤት ጥያቄ አስነሳ። የሕዝብ እንደራሴዎች ምክር ቤት በዛሬው ዕለት አራተኛ ዓመት 13ኛ መደበኛ ስብሰባው የሕግና ፍትህ ቋሚ ኮሚቴ የንብረት ማስመለስ አዋጆች ላይ መክሯል። ምክር ቤቱም የአፈጻጸም ጉድለት በሚስተዋልበት ዜጎች በሀገራቸውና ወደ ተለያዩ ዓለማት አቅንተው ሰርተው ያፈሩት ሀብት ምንጩ የታወቀና ያልታወቀ በሚል ሀብታቸው ተይዞ መጉላላት ከማድረሱ በላይ አዋጁ በጥረታቸው ያገኙትን ጥሪት ሊያስወርስ ስለሚችል በጥንቃቄ መታየት አለበት የሚል ጠንካራ ሙግት ከእንደራሴ አባላቱ መነሳቱን አሻም ተመልክታለች። ኢየሩሳሌም አለሙ።
እስከ 10 ዓመትና ከ10 ሚሊዮን ብር በላይ ሀብት የሰበሰበ ማስረጃ ካላቀረበ ንብረት በማስመለስ አዋጅ እንደሚወረስ ጠቅላይ ሚኒስትር አብይ አህመድ በተያዘው የ2017 ዓ.ም በሕዝብ እንደራሴዎች ምክር ቤት ቀርበው መናገራቸው አይዘነጋም። ይህንኑ መነሻ በማድረግም በዛሬው ዕለት የሕዝብ እንደራሴዎች ምክር ቤት አራተኛ ዓመት 13ኛ መደበኛ ስብሰባውን በቱሪዝም፣ በንብረት ማስመለስና በነዳጅ ውጤቶች ግብይት ስርዓት ላይ በተመለከቱ በሶስት አጀንዳዎችና አዋጆችን መርምሮ ለማጽደቅ ተሰይሟል። ከነዚህ አጀንዳዎች ውስጥም ጠንከር ያሉ ሙግቶች በእንደራሴዎቹና በቋሚ ኮሚቴዎቹ መካከል የተነሳበት የንብረት ማስመለስና የነዳጅ ውጤቶችን በተመለከተ የቀረበው ረቂቅ ሕግ መሆኑንም አሻም ተመልክታለች። በዚህም ዜጎች በሕይወት ዘመናቸው በሀገርና ከሀገር ውጭ በተለያዩ ዓለማት ጥረው ያፈሯቸው ሀብቶች ምንጩ ያልታወቀ በሚል የአፈጻጸም ጉድለት በሚስተዋልበት አዋጁ ዜጎችን ከማጉላላት አልፎ ለውርስ እንዳይዳርጋቸው የሚል ስጋት እንዳደረባቸው ደጋግመው አንስተዋል።
ወደ ኋላ 10 ዓመት ተጉዘን ይህንን ህግ ማውጣት ያስፈለገበት ምክንያት ምንድን ነው? ይሄ በቂ ማብራሪያ ቢሰጥበት በጣም ደስ ይለኛል። በሁለተኛ ደረጃ በዚህም ጊዜ ውስጥ ላለፉት 10 ዓመታት የመንግስትን ሀብትና ንብረት እንዲጠብቁ ስልጣንና ኃላፊነት የተሰጣቸው ባለስልጣን ወይም ባለስልጣን መስሪያ ቤት ሊሆን ይችላል። የመንግስት ሀብት ህጋዊ ባልሆነ መንገድ ሲመዘበር ወይም ምንጩ ባልታወቀ መንገድ ሀብት ሲያፈራ አንድ ግለሰብ ወይም ድርጅት ወይም ማህበረሰብ ወይም ቡድን ምን ሲሰራ ነበረ?
አዋጁ የሚጥሳቸው የህግ መርሆችና አሉታዊ ዓላማዎች አሉት ብዬ አምናለሁ። አንድ ህግ ከወጣበት ጊዜ ጀምሮ ባለው የጊዜ ወሰን ብቻ ተፈጻሚነት ይኖረዋል፣ ወይም እነሱ እንደሚሉት principles of non retroactivity ብለው ይጠሩታል። ነገር ግን አሁን ረቂቅ አዋጁ ላይ እንዳየነው ከ10 ዓመት በፊት ወደ ኋላ ተመልሶ እንደሚሰራ የተገለጸበት ሁኔታ ስላለ ይህ መሰረታዊ የህግ መርህ የሚጥስ ነው።
ሰው እድሜ ልኩን ጥሮ ግሮ ያመጣውን ሀብት አያስወርስም ወይ አያሳጣውም ወይ? እንደዚህ አይነት አካሄድ ጥንቃቄ ብናደርግ አይሻልም?
በሙስና ወንጀል ሀብት ለማፍራት የሞከሩ ሁሉንም ባለስልጣናት፣ ሁሉንም ባለሀብቶች እኩል ተጠያቂ የሚያደርግ ከሆነ የሚደገፍ ነው። ነገር ግን ከዚህ በፊት እንዳየነው ሲከሰሱ የምናያቸው በፖለቲካ አመለካከታቸው ከመንግስት ጋር የተቃረኑ ባለስልጣናትን፣ ባለሀብቶችን ነው እየተከሰሱ ሲጠየቁ የነበሩት። ስለዚህ ይህ አዋጅ በእነዚህ ምክንያቶች ምክንያት ተፈጻሚነቱ ያሰጋል፣ የህግ መርህንም የሚጥስ ስለሆነ እቃወማለሁ።
ጥንቃቄ ካልታከለበት አዋጁ ዜጎች የለፉበት ሀብታቸውን ሕጋዊነቱን ለማረጋገጥ በሚሄዱበት ርቀት ከመጉላላት አልፎ እድሜ ልካቸውን የለፉበትን ሀብታቸውን የሚያሳጣ እንዳይሆን የሚል ስጋት እንዳለባቸውም እንደራሴዎቹ አንስተዋል። ይህንኑ ጉዳይም አንድ የእንደራሴ ምክር ቤት አባሉ በምሳሌ ሲያስረዱም ተደምጠዋል።
አንድ ምሳሌ ብቻ ላንሳ፣ ክቡር አፈጉባኤ። ለምሳሌ ከቅርብ ጊዜ ወደዚህ እኔ የማውቀው እድሜ ልካቸውን ውጪ ሀገር ሰርተው፣ ሽንት ቤት ጠርገው፣ የሰው ኩሽና ጠርገው ወደ አገር ቤት ተመልሶ እትብታቸው በተቀበረበት አገር ላይ ሀብት ቤት ሰርቶ ለመኖር ወደዚህ ገንዘብ የላኩ ሰዎችን አውቃለሁ። እዛ ሆነው በዘመዶቻቸው ቤት እንዲሰራላቸው ተመልሶ ወደ ጋራቸው እንዲገቡ ገንዘብ የላኩ ሰዎችን አውቃለሁ። እነኚህ ሰዎች ምንጩ ያልታወቀ ሀብት ተብሎ እስካሁን ድረስ ገንዘብ ተይዞባቸው እየተንገላቱ ያሉ ዜጎችን እናውቃለን። እስከዚህ ድረስ even ምንጩ የታወቀ ሀብትንና ምንጩ ያልታወቀ ሀብትን የመለየት ችግር እያጋጠመ ያለበት ሁኔታ ነው። አፈጻጸሙ በጣም በጣም አደገኛ ነው። ክቡር አፈ ጉባኤ፣ ይሄ ጉዳይ እኔ በጥንቃቄ ብታይ መልካም ነው ይላለሁ።
በራሱ ላብ ያፈራውን ንብረት ያለ አግባብ ከአንድ ዓመት በኋላ ቢለቀቅለት ያ ሰው በነፃ እንደተለቀቀ አይቆጠርም። እንዳይጉላሉ ግለሰቦች የራሳቸው ንብረት በአግባቡ እንዲያስተዳድሩ እና ስጋት ውስጥ እንዳይገቡ አጣርቶ የመያዝ ኃላፊነት እንዲኖራቸው በዚህ ላይ ቢካተት ጥሩ ነው ብዬ ነው።
የማይፈለጉ ባለሀብቶችንም ሆነ የሃይማኖት መሪዎችን ለማጥቃት የተዘጋጀ አዋጅ ነው ብዬ ነው የማስብ። እኔ የማስፈጸም ብቃታችን የቱን ያህል ነው የሚለው ግንዛቤ ውስጥ ግምት ውስጥ መግባት ነበረበት። ስለዚህ አሁን ባለው ነባራዊ ሁኔታ ከዚህን ከ10 ዓመት ወዲህ ተብሎ ይሄን ያህል ገንዘብ መጠኑ ተወስኖ የወጣ ግለሰቦችን target ያደረገ አዋጅ ነው ብዬ ስለማስብ የተከበረው ምክር ቤት ይሄንን አዋጅ ተጥቅሙ ጉዳቱ ስለሚያመዝን ለሀገራችን በአሁን ባለው ተጨባጭ ሁኔታ እንዳያጸድቀው እጠይቃለሁ። እኔም የምቋወም መሆኑን ለማሳሰብ ነው።
ለዚሁ ከእንደራሴ አባላቱ ለተነሱ ስጋት አለን ለሚሉ አስተያየቶችና ጥያቄዎች ማብራሪያና ምላሽ የሰጡት የሕግና ፍትህ ቋሚ ኮሚቴ ሰብሳቢዋ ጸገነት ምላሽ የሰጡ ሲሆን፣ በዚሁ መሰረትም የአዋጁ መጽደቅም ሀብቱ ይወረሳል የሚል ስጋት የሚፈጥር አይደለም ሲሉ እንደራሴዎቹ ያደረባቸው ስጋት ላይ ማብራሪያ ሰጥተዋል።
ከማስረጃ ጋር ተያይዞ የተነሳው ነው። ማስረጃ ለምሳሌ ቅድም የተከበሩ የምክር ቤት አባል በጥሩ ሁኔታ ያነሱታል። አንድ ሰው እድሜ ልኩ ውጭ ኖሮ ሀገሩ ለማረፍ፣ ባለው ሀብት ለመጦር፣ ለሌሎችም ለሚመለከተው ለማስተላለፍ ሀብት ይዘው መጥተው ሊሆን ይችላል። ይሄ በራሱ እኮ ማስረጃ ነው፣ ማስረጃ ነው። ሰው ውጭ ሀገር ኖሮ ሀብት ይዞ መጥቶ ቤት ሰርቶ የተለያየ ሀብት ፈጥሮ ሲኖር በራሱ ማስረጃ ነው። ምንም የሚያስጠይቀው ነገር አይኖርም። የሰው ማስረጃ ማቅረብ ይችላል። ምንም ሌላ የወንጀል ድንጋጌ እዚህ አዋጅ ላታገኙም። ይሄ ነው ያስቀመጠው። ሰው ያለ አግባብ ጊዜው እንዲባክን፣ ሀብቱ እንዲያባክን፣ ፍርድ ቤት እንዲመላለስ በማድረግ በሀሰት ማስረጃ እንዲጠቋቆር ያደረገ አካል የሚጠየቅበት ስርዓትም ጭምር የደነገገ መሆኑን በዛው ብንረዳ።
አዋጁ መጽደቁ ያላግባብና ባልተገባ መንገድ ሀብት ያግበሰበሱ ግለሰቦችን የሚያጋልጥና የተዘረፈውን የመንግስትና የሕዝብ ሀብት ወደ መንግስት እንዲመለስ ከመርዳትም በላይ ሙስናና ብልሹ አሰራርን የሚከላከል እንደሆነም ተነግሯል።
ባለስልጣኑ ሆኖ እንደውም በስልጣን ዘመኑ ያግበሰበሰ አካል ካለ፣ የማይታወቅ በዘመድ አዝማዱ የቀበረው ካለ እሱን ለማውጣት እንዲረዳ ነው ይህ ህግ። መንግስት ቤት ብቻ ስለሚሰራ መንግስት ሀብት ከህዝብ ሀብት ወጥቶ ግለሰብ ቤት ውስጥ ተቀብሮ የነበረው፣ በዘመድ አዝማድ ስም ተቀምጦ የነበረው የሚመረመርበት ስርዓት የሚፈቅድ ነው። ስለዚህ ባለስልጣንን ትቶ ግለሰቦች ለማጥቃት የሚለው የዚህ አዋጅ ፍላጎትም አይደለም፣ አላማም አይደለም። ስልጣንን ተገን አድርጎ ሰርቆ የተወሰነ አመት ታስሮ ዘመድ አዝማዱ እንዲያልፍለት አድርጎ በህዝብ ሀብት እንደተፈለገ መሆን የሚያስቀር ነው።
በትግራይ ውስጥ ያሉትን በርካታ ችግሮች ለመቅረፍ የሚችል ጊዜያዊ አስተዳደር ባለመኖሩ ጊዜያዊ አስተዳደሩ እንደገና እንዲዋቀር ተጠየቀ። ሳልሳይ ወያነ ትግራይ ባወጣው መግለጫ በትግራይ ውስጥ ያሉትን በርካታ ችግሮች መቅረፍ የሚችል አስተዳደር ባለመኖሩ ጊዜያዊ አስተዳደሩ ሁሉን አካታች በሆነ መልኩ በአዲስ መልክ እንዲቋቋም ጠይቋል። ፍራውል ኃይሉ።
በትግራይ ክልል ከሚንቀሳቀሱ ፓርቲዎች መካከል አንዱ የሆነው የሳልሳይ ወያነ ትግራይ ትላንትና በሰጠው ጋዜጣዊ መግለጫ በክልሉ አስተዳደር ስር የሚገኙ ነገር ግን በኤርትራና በሌሎች ታጣቂ ኃይሎች በተያዙ አካባቢዎች የሚኖሩ ማህበረሰቦች በከፍተኛ ችግር ውስጥ እንደሚገኙ አስታውቋል። አሻም ያነጋገረቻቸው የሳልሳይ ወያነ ትግራይ ሊቀመንበር አሉላ ኃይሉ መግለጫው በትግራይ የሚገኙ ተፈናቃዮችን፣ በክልሉ የሚገኙ ታጣቂ ኃይሎች ስር ያሉ አካባቢዎችና ክልሉ አሁን ያለበትን ወቅታዊ ሁኔታ አጀንዳ ያደረገ መሆኑንም ተናግረዋል። የትግራይ ፖለቲካ ከህወሓት የውስጥ ክፍፍል ጋር በማያያዝ የክልሉን ፍላጎቶች ተዘንግተዋል። የትግራይ ህዝብ ጥቅምን ለማስከበር ምን እየተሰራ ነው የሚሉ ጥያቄዎችን ለማንሳት መግለጫው እንደተሰጠም ስራ አስፈጻሚው ለአሻም ተናግረዋል።
ትግራይ ውስጥ የተፈናቀሉ የትግራይ ጋር ውስጥ ነው ጉዳዩ የሚያጠነጥነው። ይሄም በምዕራብ ትግራይ በኢሮብ ገላ ጉሎ መኸዳና ያው የኤርትራ ኃይሎችና እንግዲህ የፌዴራል መንግስቱ የተቆጣጠረው ወይ ደግሞ የአማራ ኃይሎች የተቆጣጠሩት ምዕራብ ትግራይ በተመለከተ እነሱ እዛ ውስጥም ያሉ ከዛ ውጭም ኬንዳ ውስጥ ያሉት ያሉበትም ሁኔታ ነው አንደኛው አጀንዳ። እሱን ለህዝብ ማሳወቅ አጀንዳው አስፈላጊ የሆነ የፖለቲካ ሽፋን አላገኘም። ስለዚህ እንደዛ ፖለቲካ ሽፋን እንዲያገኝ ዋናነት የትግራይ ፖለቲካ ከህወሀት የውስጥ አንጃዎች ክፍፍል ጋር ተያይዞ ዋና የትግራይ interest ኦችን ረስቷል የሚል ነው። ከዛ ተያይዞም ግዛታዊነትን ከመጠበቅ አንጻር እሱ ሂደት ምን ላይ እንደደረሰ ለህዝቡ ይፋ እንዲደረግ።
አክለውም በትግራይ ውስጥ ያለውን በርካታ ችግሮች መቅረፍ የሚችል አስተዳደር ባለመኖሩ ጊዜያዊ አስተዳደሩ ሁሉን አካታች በሆነ መልኩ እንደገና መቋቋም እንዳለበትም አስገንዝበዋል።
በአብዛኛው የተፈናቃይ ጉዳይና የግዛታዊነት ጉዳይ ነበር ያነሳ ነው። መጨረሻ ላይ ይሄን ማድረግ የሚችል፣ ይሄን ዳር ማስያዝ የሚችል ጊዜያዊ አስተዳደር almost በተግባር የለም በህግም ቢኖር። ስለዚህ ጊዜያዊ አስተዳደሩ ሁሉንም አካታች በሆነ መንገድ እንደገና ብሔራዊ ጉባኤ ተጠርቶ እንደገና እንዲቋቋም ነው ጥሪ ያቀረብነው።
በክልሉ የሚገኙ ከ1 ሚሊዮን በላይ የሚሆኑ ተፈናቃዮች ላለፉት አራት ክረምት ወደ ቤታችሁ ትመለሳላችሁ እየተባሉ ሲነገራቸው የቆዩ ቢሆንም ክልሉ ተፈናቃዮቹን በቀጣዩ ክረምት ወደ ቤታቸው ለመመለስ ይህ ነው የሚባል እንቅስቃሴም እያደረገ አለመሆኑን ጠቅሰው በተለይ በታጣቂ ስር ያሉ ማህበረሰቦች ታጣቂዎቹ የፈለጉትን ድርጊት እየፈጸሙባቸው ይገኛሉም ሲሉ ለአሻም ተናግረዋል።
ተፈናቃዮቹ ያሉበት ሁኔታ በተደጋጋሚ እኛ ስንገልጽ ቆይተናል። የከፋ ሁኔታ ውስጥ ነው ያሉት። እንግዲህ አራተኛ ክረምታቸውን አሳልፈዋል። አሁን ወደ አምስተኛ ክረምት እየሄዱ ነው። እንግዲህ አስቢው፣ በቂ ባልሆነ እርዳታ እና በኬንዳ ውስጥ እየኖሩ ህጻኖች ትምህርት አልፎባቸው፣ አረጋውያን በሕክምና እጦት እየሞቱ፣ ሌላው ደግሞ በረሃብ እየተገረፈ በጣም ረዥም ጊዜ ሁኔታ ማለት almost 1 ሚሊዮን ህዝብ ማለት ነው። ስለዚህ ሁኔታውን ማንም ሊገነዘበው ይችላል ማለት ነው። ይሄ በተግባር እየተደረገ እያለ ግን የአስተዳደሩ ሰዎች በተለይ TPLF የሚባለው ፓርቲ ለሁለት ተከፍሎ የውስጥ ሽኩቻውን ያው ጊዜያዊ አስተዳደሩም የውስጥ ሽኩቻ አካል አድርጎ ሙሉ ለሙሉ ከጥቅም ውጭ የሆነ ጊዜያዊ አስተዳደር ነው ያለን ማለት ነው።
በአሁኑ ወቅት በክልሉ የፖለቲካ፣ ኢኮኖሚ፣ ማህበራዊም ሆነ የፍትህ ጉዳዮችና የወጣቶች ስራ ማጣትና ስደት ከፍተኛ ችግር ሆኖ እየታየ ስለሆነ መንግስት ለዚህ ችግር ፖለቲካዊ መፍትሄ በመስጠት ህዝቡን ሊያሳርፍ ይገባል ሲሉም ሊቀመንበሩ ምክረ ሀሳባቸውን አስቀምጠዋል።
መፍትሄው ያው ፖለቲካ መፍትሄ ነው። ሌላው ጋር ያለው ኢኮኖሚ ችግር፣ የወጣቶች ስደት፣ የስራ ማጣት ምናምን በጣም ከፍተኛ ነው። በጣም ከፍተኛ የሆነ ችግር ነው ያለው። ይሄ ከአሁን በፊትም ተዘግቧል ብዬ ነው ብዙ ያልሄድኩበት። ብቻ ይህንን ለመፍታት መንግስት ያስፈልጋል። ጠንካራ መንግስት ቢኖር ነው ይህን የህዝብ ችግር መፍታት የሚችለው። አሁን ያለው መንግስት ደግሞ በጣም ደካማና የ TPLF የውስጥ ፖለቲካ ውስጥ የተዘፈቀ መንግስት ነው ያለው። ስለዚህ ይሄ እንዲኖር ጠንካራ መንግስት ኖሮ የህዝቡን ችግር እንዲፈታ ጊዜያዊ አስተዳደሩ እንደገና ሁሉንም ባካተተ ህወሀት ሲታመም አብሮ የማይታመም ጊዜያዊ አስተዳደር እንዲቋቋም ነው እየጠየቅን የነበረው ከአሁን በፊትም። ይህን ጥያቄ ጊዜ ማለት ፌዴራል መንግስትም ብዙ ምልክት አልሰጠም፣ ማለት ሙሉ በሙሉ ለ TPLF ነው አሳልፎ የሰጠው። ስለዚህ የዚህ ውጤትም አሁን እያየሽ ያለሽው ነገር ነው።
መንግስት በክልሉ የሚፈጠሩ ችግሮችን ለመፍታት ንግግር በሚያደርግበት ወቅት በክልሉ በምርጫ ቦርድ ፍቃድ አግኝተው የሚንቀሳቀሱ የፖለቲካ ፓርቲዎችን ተሳታፊ እንዲሆኑ በማድረግ ከወዲሁ መፍትሄ ማበጀት እንዳለበትም አሉላ ኃይሉ አጽንኦት ሰጥተው ተናግረዋል።
የእናቶችንና የህጻናት ሞትን ከመከላከል አንጻር ባለፉት ዓመታት የተሻለ ስራ መሰራቱን የጤና ሚኒስቴር ገለጸ። የጤና ሚኒስቴር ሚኒስትር ዶክተር መቅደስ ዳባ የእናቶችና ህጻናት ሞትን ከመከላከል አንጻር በቂ ስራ መሰራቱን ተናግረዋል። ሚኒስቴሩ በዛሬው ዕለት ለጋዜጠኞች በሰጠው ጋዜጣዊ መግለጫ በህዝብ ተወካዮች ምክር ቤት 13ኛ መደበኛ አዋጅ ላይ የጸደቀውን የጤና አገልግሎት አስተዳደር አዋጅ ጠቃሚ የሚባሉ የጤና ጉዳዮች መያዙን ገልጸዋል። ቴዎድሮስ ፍቅሩ።
የጤናማ እናትነት ወር ብሎ በመሰየም እናቶችን፣ ጨቅላ ህጻናት ላይ ያተኮረ የተለያዩ ዝግጅቶችን ለህብረተሰቡ በማቅረብ ወሩን በሙሉ የግንዛቤ ማስጨበጫ ስራዎች በመስራት በየደረጃው የሚገኙ የመንግስት አመራር አካላት፣ የጤና ባለሙያዎችን፣ አጋር ድርጅቶች እንዲሁም ህብረተሰቡን በማሳተፍ የእናቶች ጨቅላ ህጻናት ጤና በማሻሻል ረገድ ችግሮቹን ልንከላከላቸው እንችላለን ሲል የጤና ሚኒስቴር ገልጿል። በዚህ ጉዳይ ላይ ሁሉም በቁርጠኝነት በጋራ መስራት እንዳለባቸው የጤና ሚኒስቴር ዶክተር መቅደስ ዳባ ተናግረዋል።
ኢትዮጵያ እንግዲህ ስናቅ የእናቶች ጤና፣ የህጻናት ጤና፣ በተለይ ደግሞ የእናቶችና የህጻናት ህመምና ሞት መጠን ከፍተኛ ቁጥር ከነበረባቸው አገራት ውስጥ እንደሆነች፣ አሁንም ደግሞ አህጉራችን በተለይ አፍሪካ በእናቶችና በህጻናት ጤና ላይ ብዙ ስራ ከሚጠበቅባቸው አህጉር ውስጥ እንደሆነች ሁላችንም እናውቃለን። ከዚህም ረገድ ነው እንግዲህ በጣም ብዙ ስራዎች ሲሰሩ ቆይተዋል። ከዚህም አንጻር በዚህ ብዙ አመርቂ ውጤቶች ታይተዋል። በተለይ በባለፉት 2 አስርተ ዓመታት ስንመለከት አብዛኞቻችን በዛ እድሜ ጊዜ ውስጥ ነበርን። ሁላችንም ይሄን እናውቃለን። ከዚህ በፊት የምንቆጥረው የእናቶችና የህጻናት ህመምና ሞት ቁጥር ለሁላችንም ህመም የሆነ፣ ከባድ የሆነ፣ ሁላችንም እንዴት አድርገን ቀንሰ ነው ይህንን ህመምና ሞት ቁጥር እንዴት አድርገን መቀነስ እንችላለን እያልን ርብርብ ስናደርግበት ግን የበለጠ መጨመር ያለብን ወራትና ጊዜያት እንደሆነ ሁላችንም እናውቃለን። ለዛም ነው ብዙ delay ዎች መድረስ፣ ይሄ መዘግየት የሚባሉ ነገሮች፣ ወደ ተቋማት ለመምጣት መዘግየት፣ ተቋማት ከመጡ በኋላ የሚኖሩ መዘግየቶች እንዳይኖሩ በሁሉም ወቅት ብለን የምናነሳው። የሁሉም ወቅት ሲባል እንግዲህ የማይቆሙ አገልግሎቶች አንዱ ይሄ ነው ማለት ነው። ምጥ አይቆምም፣ እርግዝና አይቆምም፣ ደም መድማት ቢመጣ አይቆምም። ስለዚህ ሁላችንም በእንደዚህ አይነት ጊዜዎች ላይ ለጤና ተቋማት፣ ለጤና ባለሙያዎች ቅድሚያ በመስጠት፣ ትኩረት በመስጠትና ሁላችንም ልንጠብቀው ልንንከባከበው የሚገባ አገልግሎት ጤናና ጤና ነው ብለን ህብረተሰቡ ራሱ ተቋማቶችንና ህብረተሰቡ ራሱ ደግሞ አገልግሎት ሰጪዎችን እንዲንከባከብ በዚሁም አደራ ማለት እፈልጋለሁኝ። መቼ ከተባለ ቅድም ይሄ 70% ምናምን የተባለው፣ ቅድም የተባሉ ብዙ ቁጥሮች አሉ። እነዚህ ቁጥሮች እንደ target አስቀምጠናል። በ26 እንኳን ይሄንን ብንደርስ፣ እነዚህ ቁጥሮች እኛ target ብናስቀምጥም ደግሞ የበለጠ መስራት ያለብን ስለሆኑ በደረስንበት ያኛውን አሁን ካልንበት የምናወርድበት ላይ ስንደርስ ደግሞ የሚቀጥሉን ቁጥሮች achieve ስናደርግ የበለጠ የምናሳውቀው ይሆናል ማለት ነው።
እንደ ሚኒስቴሯ አገላለጽ ባለፉት 5 ዓመታት ከእናቶችና ህጻናት ሞት ጋር በተያያዘ የተሻለ ለውጥ መምጣቱን ገልጸዋል።
ለዛም ነው ብዙ delay ዎች መድረስ፣ ይሄ መዘግየት የሚባሉ ነገሮች፣ ወደ ተቋማት ለመምጣት መዘግየት፣ ተቋማት ከመጡ በኋላ የሚኖሩ መዘግየቶች እንዳይኖሩ በሁሉም ወቅት ብለን የምናነሳው። የሁሉም ወቅት ሲባል እንግዲህ የማይቆሙ አገልግሎቶች አንዱ ይሄ ነው ማለት ነው። ምጥ አይቆምም፣ እርግዝና አይቆምም፣ ደም መድማት ቢመጣ አይቆምም። ስለዚህ ሁላችንም በእንደዚህ አይነት ጊዜዎች ላይ ለጤና ተቋማት፣ ለጤና ባለሙያዎች ቅድሚያ በመስጠት፣ ትኩረት በመስጠትና ሁላችንም ልንጠብቀው ልንንከባከበው የሚገባ አገልግሎት ጤናና ጤና ነው ብለን ህብረተሰቡ ራሱ ተቋማቶችንና ህብረተሰቡ ራሱ ደግሞ አገልግሎት ሰጪዎችን እንዲንከባከብ በዚሁም አደራ ማለት እፈልጋለሁኝ። መቼ ከተባለ ቅድም ይሄ 70% ምናምን የተባለው፣ ቅድም የተባሉ ብዙ ቁጥሮች አሉ። እነዚህ ቁጥሮች እንደ target አስቀምጠናል። በ26 እንኳን ይሄንን ብንደርስ፣ እነዚህ ቁጥሮች እኛ target ብናስቀምጥም ደግሞ የበለጠ መስራት ያለብን ስለሆኑ በደረስንበት ያኛውን አሁን ካልንበት የምናወርድበት ላይ ስንደርስ ደግሞ የሚቀጥሉን ቁጥሮች achieve ስናደርግ የበለጠ የምናሳውቀው ይሆናል ማለት ነው።
በእንደራሴዎች ምክር ቤት የጸደቀውን የጤና አገልግሎት አስተዳደርና ቁጥጥር አዋጅ 1362 ላይ ሚኒስቴሩ ለሚሰራቸው ስራዎች ለማህበረሰቡም እጅግ ጠቃሚ መሆኑን፣ በተለይም ከቁጥጥርና ከተጠያቂነት አንጻር አስፈላጊ ሆኖ መገኘቱን ገልጿል።
እንግዲህ ይህ አዋጅ ከጤና ማህበራዊ ልማትና ባህልና ስፖርት ጉዳዮች ቋሚ ኮሚቴ ከቀረበ በኋላ ሪፖርቶች በውሳኔ ሀሳቡ መርምሮ የ13ኛው መደበኛ ጉባኤ ይህንን አዋጅ አጽድቆት ሰጥቶናል። ይህ አዋጅ 12 ክፍሎች ያሉት፣ በዛ ላይ ደግሞ ወደ 60 አንቀጾች፣ በርካታ ንዑስ አንቀጾች በውስጡ ያሉት አዋጅ ነው። በአዋጁ እንግዲህ ስንመለከት ለምን ይህ አስፈለገ ከተባለ በሀገራችን ውስጥ በጣም ተበታትነው የነበሩ፣ ግልጽነት የሌላቸው፣ ለአፈጻጸምም ግልጽ ያልሆኑ፣ ግልጽ ባልሆነ ሁኔታ የሚገኙ የጤና አገልግሎቶች በተለያዩ ቦታዎች ላይ የነበሩን አሉን። እነዚህም በሚመለከት በድንጋጌ ውስጥ በማስቀመጥ በአንድ ማዕቀፍ ሕግ እንዲወጣለት በማስፈለጉ የወጣ ነው። ያም ስለታመነበት የተዘጋጀ አዋጅ ነው እና ድንጋጌዎቹም ደግሞ አሁን በተለይ ወቅቱ ከደረሰበት አንጻር ህዝባችን የተመጣጠነ የሆነ፣ ትክክለኛ የሆነ አዳዲስ የሆኑ የጤና አገልግሎቶችን ለመዘርጋት እንዲመች እና እንድናገለግል ታስቦ የተዘጋጀ አዋጅ ነው።
የጤና ሚኒስቴር በዚህ ወር በሚጀምረው የጤናማ እናትነት ወር እንዲሁም በአጠቃላይ በየትኛውም ጊዜ የክልልና የከተማ አስተዳደሮች የተለመደና ቀና ትብብራቸውን እንዲያደርጉ ጠይቋል።
ታይም የእናቶች የህጻናት ጤናና የቀዶ ጥገና ማዕከል ለአንድ ሳምንት ያህል ነጻ ሕክምና አገልግሎት ለመስጠት መዘጋጀቱን አስታወቀ። ማዕከሉ የነጻ ሕክምና አገልግሎት የሚሰጠውም በመጪው እሁድ የሚካሄደውን የምረቃ መርሃ ግብሩን አስመልክቶ እንደሆነ ገልጿል። ተጨማሪ አለን። ታይም የእናቶች የህጻናት ጤናና የቀዶ ሕክምና ማዕከል አመሰራረትን በተመለከተ አጭር ገለጻ የሰጡት የማዕከሉ ዋና ስራ አስፈጻሚ ዶክተር አታክልቲ ጸጋይ በቀጣይም ሌሎች የማስፋፊያ ስራዎች እንደሚኖሩ አስታውቀዋል።
የሕክምና experience ኡ ለረጅም ጊዜ አዲስ አበባ ውስጥ market ኡ ላይ የነበሩ፣ ቅድም እንደተገለጸው ጥሩ ልምድ ያላቸው እጅግ በጣም የተመሰገኑ ሐኪሞች በአንድ በኩል አለ። በሌላ በኩል እንደገና በ health governance ኡ በማስተዳደሩ ተቋም ራዕዩ ከማስቀመጥ አንጻር፣ ስትራቴጂውን ከማቀድ አንጻር እንደገና ጥሩ experience ያለው ሌላ team አለ። የነዚህ team ቅንጅቶች የተፈጠረ PLC ነው። ታይም የእናቶች የህፃናትና የቀዶ ሕክምና ማዕከል የመጀመሪያው ልጃችን ነው ማለት ይቻላል። ቀጣይ የታቀዱ ምናልባትም ጥሩ የሆኑ ስራዎች ይኖሩናል ብለን እናስባለን። ጊዜው ሲደርስ እንደገና በሰላም ያቆየን በእንዲሁ መልኩ የሚገለጹ ይሆናሉ ማለት ነው። የጤና ተቋሞች ትንሽ ክፍተት የሚታይባቸው ሊፍት አካባቢ ነው። ይሄ ሁለት ሊፍት ያለው የታካሚ ሊፍትና የተጓዥ ሊፍት ለየብቻው የሆነ፣ የታካሚዎች ሊፍት አልጋ የሚያስገባ ሁልጊዜ ለዚሁ አገልግሎት ተብሎ stand by የሆነ ለ24 ሰዓት ነው። ሌላ ሁለተኛ ሊፍቱ እንደገና ተጓዦች or passenger ኦች ተገልጋዮች የሚጠቀሙበት ህንፃ ነው።
የአገልግሎት መስጫ እቃዎቹ ሙሉ በሙሉ አዲስ መሆናቸውንና 100% ከውጭ ያስመጧቸውና ጥራታቸውም የተረጋገጠ ስለመሆኑ ጭምር ተናግረዋል። የሕክምና ማዕከሉ ወደ ስራ ሲገባ በዋናነት ችግር ናቸው ብሎ ለይቷል ያሏቸውን ጉዳዮችም የሊያና ሄልዝ ኬር ዋና ስራ አስፈጻሚ የሆኑት ዶክተር ግርማ ባቢ ተናግረዋል።
ታይም ሲመሰረት ከምንድን ነው መነሻው የሚለውን አጠር ላድርግና አንደኛው እንደ አዲስ አበባ ምንድን ነው በእናቶችና ህጻናት እና በቀዶ ሕክምና ረገድ ምን ክፍተት አለ የሚለው ነው የመጀመሪያው መነሻ። ሁለተኛው የዚህ ዘመን customer expectation ኑ ምንድን ነው፣ ምንድን ነው የጎደለው የሚለውን ነው። ሌላ ዓለም ላይ practice የሚደረግ በእኛ ሀገር የሚጎለው ምንድን ነው የሚለው ነው ታሳቢ የተደረገው። ሶስተኛ ሀገራዊ አቅጣጫ ምንድን ነው የሚለው ነው። Medical tourism roadmap እየተሰራ ነው እንደ ሀገር። ብዙ ዜጎቻችን ወደ ውጭ ሀገር ሄደው ነው የሚታከሙት። ነገር ግን ይሄን ማስቀረት የመጀመሪያው ነው። በተጨማሪ ደግሞ ሌሎቹ መጥተው እንዲታከሙ ማድረግ ሁለተኛው ነው። በግሉ ዘርፍ አመራር ላይም ተሳትፎም ስላለን የሀገራዊ አቅጣጫውም ጋር የተናበበ ነው ማለት ነው። ስለዚህ እነዚህ ሶስት ነገሮች ታሳቢ ተደርገው ነው ወደ ስራ የተገባው።
ዶክተር ግርማ በመቀጠልም የተዘረዘሩትን ችግሮች ለመፍታት አራት መፍትሄና የትኩረት ነጥቦች ናቸው ያሏቸውን የመሰረተ ልማት፣ ቴክኖሎጂ፣ አስተዳደርና የባለሙያዎች ብቃት በማለት ማብራሪያ ሰጥተዋል።
ይሄን address ለማድረግ አሁን ያለውን ክፍተት የ customer ኡን ወይም የደንበኛውን expectation እና ሀገራዊ ፍላጎቱን ለማሳካት ምን ምንድን ነው የሚያስፈልገው ተብሎ ከታሰበ አራት ነገሮች ናቸው ዋና ዋናዎቹ። አንደኛው expertise ነው። እንግዲህ ቅድም በሰፊው ተገልጿል። ተሰባስቦ ያለው የ professional mix በሀገሪቱ አሉ የሚባሉ ሰፋ ያለ ልምድ ያላቸው diverse የሆነ እውቀትና ክህሎት ያላቸው ናቸው። አንደኛው። ሁለተኛው ቴክኖሎጂ ነው። ሌሎች ሀገሮች ላይ የታካሚን የሕክምናው ውጤታማነት ከፍ የሚያደርጉ ቴክኖሎጂዎች እና ምቾትን የሚጨምሩ ቴክኖሎጂዎች ምንድን ናቸው የሚሉትን በደንብ ታሳቢ ተደርጎ invest ተደርጎበታል ማለት ነው። ሁለተኛው ወሳኝ። ሶስተኛው infrastructure ኡ ነው፣ በሰፊው ተገልጿል። Appealing የሆነ የታካሚ መዳን ከብዙ ነገሮች አንዱ የ infrastructure ኡ ማራኪ መሆን፣ ሰላም የሚሰጥ መሆን ነው። ስለዚህ በዚህ ረገድ ታስቦበት የተሰራ infrastructure ነው። Safety ንም ታሳቢ ያደረገ ማለት ነው። አራተኛውና ወሳኙ ጉዳይ አመራር ነው፣ system ነው። ብዙ ተቋማት ያው ዘርፉ ላይ ስላለን በእኛም ሀገር ሌላ ሀገር ሄደን የምናፍቀው እኛ ሀገር የምናጣው ጥሩ ተቋም ይደራጃል፣ ቴክኖሎጂ ይኖራል፣ ነገር ግን system የለም። ስለዚህ የሚታሰበውን ውጤት ማምጣት ከባድ ይሆናል።
ማዕከሉ በእናቶችና ህጻናት ክፍሉ ከሚሰጣቸው አገልግሎቶች በተጨማሪ ታካሚዎች ወደ ሌላ የጤና ተቋም የሚያስኬዳቸውን የሕክምና አገልግሎቶች በዛው በተቋሙ ውስጥ መስጠቱ ለየት ያደርገዋል የተባለ ሲሆን የጉበት፣ የሐሞት ጠጠርና አጠቃላይ የሆድ ቀዶ ሕክምናዎች፣ የጡትና የታይሮይድ ቀዶ ሕክምናን እንደሚሰጥም ተመላክቷል። የፊታችን እሁድ ጥር 4 ቀን 2017 ዓ.ም በይፋ የሚመረቀው ታይም የእናቶች የህጻናት ጤናና የቀዶ ጥገና ማዕከል በይፋ ስራ መጀመሩን ምክንያት በማድረግም በአካባቢው ለሚገኙ አቅመ ደካማ ነዋሪዎች ከጥር 5 ቀን 2017 ዓ.ም እስከ ጥር 9 ቀን 2017 ዓ.ም የአንድ ሳምንት ነጻ የሕክምና አገልግሎት እንደሚሰጥም አስታውቋል። በበዓሉ ዕለት ባጋጠመ የመኪና አደጋ የአንድ ሰው ሕይወት ከማለፉ በስተቀር በዓሉ በሰላም መጠናቀቁን የአዲስ አበባ ፖሊስ ለአሻም ተናገረ። የእሳትና አደጋ ስራ አመራር ኮሚሽን በበኩሉ በዕለቱ ስድስት ቀላል አደጋዎች ማጋጠማቸውን ለአሻም ነግሯታል። ኃይለ ገብርኤል ታደሰ።
የ2017 ዓ.ም የገና በዓልን አስመልክቶ የእሳትና አደጋ ስራ አመራር ኮሚሽንና የአዲስ አበባ ፖሊስ የተወሰኑ አደጋዎች ቢያጋጥሙም ከሞላ ጎደል በሰላማዊ መንገድ መጠናቀቁን ላሻም ነግረዋታል። በእሳት አደጋ ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያው ንጋቱ ማሞ በበዓሉ ዕለት ስድስት ቀላል አደጋዎች ማጋጠማቸውን ገልጸው በአደጋዎችም ቀላል ጉዳቶች መድረሳቸውን ተናግረዋል። ከስድስቱ አደጋዎች መካከል አራቱ የእሳት አደጋዎች ሲሆኑ ሁለቱ ደግሞ በከሰል ጭስ ምክንያት የተፈጠሩ መሆኑን ገልጸዋል።
ዕለቱ ስድስት ቀለል ቀለል ያሉ እና ቀላል ጉዳት ያደረሱ አደጋዎች አጋጥመዋል። አራቱ የእሳት አደጋ ናቸው። ጉለሌ ወረዳ 9 እንቁላል ፋብሪካ የመኖሪያ ቤት ቃጠሎ አጋጥሟል። የካ ወረዳ 4 ኮሪያ ሰፈር አንድ kitchen ላይ የእሳት አደጋ አጋጥሟል። እንደዚሁም ቦሌ ወረዳ 5 ዘፍመሽ ህንጻ ላይ የምግብ ማብሰያ ክፍል ውስጥ እንደዚሁ የእሳት አደጋ አጋጥሟል። በሌላ በኩል ጉለሌ ክፍለ ከተማ ጉለሌ ፋና ትምህርት ቤት አካባቢ ጭሱን ያልጨረሰ ከሰል ወደ ቤት አስገብተው እና በርና መስኮት ባለመክፈት እና በቂ የአየር ምልልስ ባለመኖሩ ምክንያት አምስት ሰዎች በጭስ የመታፈን ጉዳት ደርሶባቸዋል። ሁለቱ በእኛ አምቡላንስ እዛው የተረዱ ናቸው። ቀሪ ሶስቶቹ ራሳቸውን የሳቱ ስለነበር ወደ ጤና ተቋም ተወስደዋል። በተመሳሳይ በዚህ በሸገር ከተማም ኮዬ ፈጬ ኮንዶሚኒየም እንደዚሁ ሶስት ሰዎች 3 ዓመት ህጻንን ጨምሮ በጭስ የመታፈን ጉዳት አጋጥሟቸው ወደ ጤና ተቋም ተወስደዋል።
በተጨማሪም ከነበረው የበዓል ስራ አንጻር የደረሱት አደጋዎች ቀላል የሚባሉና ለዚህም ምክንያቱ የተሰሩት የቅድመ ጥንቃቄ ስራዎችን በመቀበል ህብረተሰቡ ተግባራዊ በማድረጉ መሆኑን ተናግረዋል። አክለውም በአደጋዎቹ ምንም አይነት የሰው ህይወት አለማለፉን ላሻም አረጋግጠውላታል።
እንግዲህ አጠቃላይ ቀደም ብዬ የጠቀስኩልህ የደረሰው ጉዳት ቀላል ነው። የእሳት አደጋውም ቀላል ነው። እንግዲህ ከነበረው የበዓል ስራና ተጋላጭነት አንጻር ከዚህ በላይ ሊያጋጥም የሚችልበት እድል ነበር። ነገር ግን አስቀድመን የተለያዩ ቦታዎች የእናንተ ሚዲያ ጨምሮ በሁሉም ሚዲያ አግባቦች መልእክቶችን ስናስተላልፍ ቆይተናል። ህብረተሰቡም በኮሚሽን መስሪያ ቤታችን የተላለፉ የጥንቃቄ መልእክቶችን ተግባራዊ በማድረጉ በዓሉ በሰላም አልፏል። ያው ቀደም ብዬ የጠቀስኩልህ አገልግሎት ስለሰጠንበት ነው። ያጋጠሙትም አደጋ ቢሆኑ ቀላል እና በንብረት ላይም ቀላል ጉዳት ያደረሱ ናቸው። በሰው ላይ ደግሞ በተለይ የሞት አደጋን በተመለከተ ምንም አይነት አደጋ አላጋጠመም። እንግዲህ አጠቃላይ በዓሉ ሰላም ነው ያለፈው የሚል ግምገማ ነው ያለን። እንግዲህ የበዓሉ ድባብ አሁንም አለ። እንግዲህ የእኛ በዓል እንደምታውቀው ሰሞነኛ ነው እና ህብረተሰቡ አሁንም ጥንቃቄ እንዲያደርግ፣ በዓሉም ሲያልፍ እንግዲህ በመደበኛ እንቅስቃሴም ጊዜ እስካሁን ስናደርግ የነበረውን ጥንቃቄ እናድርግ የሚል ነው።
ከፍተኛ ተጋላጭነት ሊኖርባቸው ይችላሉ የሚባሉት የንግድ እንቅስቃሴ የሚካሄድባቸው ቦታዎች ቢሆኑም እንኳን ምንም አይነት አደጋ አለማጋጠሙን ባለሙያው ጨምረው ገልጸዋል።
በተለያዩ የገበያ ማዕከል ላይ በተለይ ንግድ ቤቶች ላይ ዜሮ ነው። ምንም አይነት ነገር አላጋጠመም። ይሄ እንግዲህ የጠቀስኩልህ አደጋዎችም ቢሆን ባዘቦትም ቀን የሚያጋጥሙ ናቸው። ቀደም ብዬ እንደጠቀስኩት ከነበረው ተጋላጭነትና ስፋት አንጻር በዓል ወቅት እንግዲህ በተለይ በዋዜማው እሳትና ኤሌክትሪክ ኃይል ፍጆታ በከፍተኛ ሁኔታ ጥቅም ላይ ይውላሉ እና እሱን ተከትሎ ሊያጋጥም የሚችልበትም እድል ሰፊ ነው። ገበያ ስፍራም አካባቢ እንደዚሁ የኤሌክትሪክ መስመሮችን በተለይ ሱቅ ዘግተው ሲሄዱ ሶኬት ዘንግቶ የመሄድ የመሳሰሉት ሁኔታዎች ነበሩ። በአሁኑ ምንም ነገር አላጋጠመም። እዛም አካባቢ ሰላም ነው።
የአዲስ አበባ ፖሊስ የሕዝብ ግንኙነት ኃላፊ ምክትል ኮማንደር ማርቆስ ታደሰ በዓሉ በአጠቃላይ በሰላማዊ መንገድ መጠናቀቁን ገልጸው በዕለቱ በተከሰተ የመኪና አደጋ አንድ ሞት መመዝገቡን ተናግረዋል። ከእነዚህ ውጭ በቀጥታ ከበዓሉ ጋር የተፈጸመ ወንጀል በበዓሉ ቀንና በዋዜማው አለመኖሩን ገልጸው ጥቃቅንና ከጥንቃቄ ጉድለት የሚፈጸሙ ወንጀሎች እንደነበሩ ለአሻም አስረድተዋል።
በዓሉ በጣም ሰላማዊ ነው። ያው አንድ የትራፊክ አደጋ፣ የሞት የትራፊክ አደጋ ደርሷል። አዲስ ከተማ ክፍለ ከተማ ብርጭቆ ኮንዶሚኒየም አካባቢ አንድ 30 ዓመት ወጣት በትራፊክ ህይወቱ አጥቷል። ከዛ ውጭ ግን በመደበኛነት የሚፈጸሙ፣ ከጥንቃቄ ጉድለት የሚፈጸሙ የቅሚያ፣ የኪስ ስርቆት፣ የሞባይል ንጥቂያ ምናምን አይነት ወንጀሎች ካልሆኑ በስተቀረ በቀጥታ ከበዓሉ ጋር የሚገናኙ የወንጀል ድርጊቶች በከተማችን አዲስ አበባ ላይ በሁለቱም ቀን ማለት ነው፣ በዕለቱም በዋዜማውም አልተከሰተም ማለት ነው። ስለዚህ የተረጋጋ በዓል ነው ያሳለፍነው።
የአዲስ አበባ ፖሊስ በርካታ ኃይል በማሰማራትና በሰላማዊ መንገድ እንዲጠናቀቅ ዝግጅቶችን ማድረጉንና በዋዜማው ዕለት በነበረው የአእላፋት ዝማሬ መርሃ ግብር የነበረውን ከፍተኛ ቁጥር ያለው ምዕመን በሰላም ወጥቶ በሰላም እንዲመለስ የማድረግ ስራ መሰራቱንም ጨምረው ገልጸዋል።
እንደዚህ አይነት በዓላት በሚመጡ ሰዓት ላይ ያው የሚደረገው ዝግጅት ይታወቃል። ትልቅ ዝግጅት ነው የተደረገው። በርከት ያለ የፖሊስና የሌሎች የጸጥታ አካላት ስምሪት አድርገዋል። በተለይ ደግሞ የዋዜማው ዕለት እናንተም እንዳያችሁ ይሄ አላፋት ዝማሬ በጣም ከፍተኛ ቁጥር ያለው ምዕመናን ነው የመጣው። ስለዚህ እሱን በማስተናበር በመጣበት ሁኔታ በሰላም መጥቶ በሰላም ወደ ቤት እንዲመለስ ትልቅ የማስተናበር ስራ ተሰርቷል። እዛ መሀል ላይ የተወሰነ የትራፊክ መጨናነቅ ተከስቶ ነበረ። ከህዝቡ ቁጥር መብዛት ጋር የተገናኘ ነው፣ ሌላ ነገር የለውም። አጠቃላይ ከጥበቃ ጋር የተሰራው ስራ ስኬታማ ነው ማለት ይቻላል። በዓሉም ሰላማዊና የተረጋጋ ነበር።
እየተከታተላችሁን ስለሆነ እናመሰግናለን። ዜናዎቻችን ቀጥለዋል። ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎች ተሻገርን። የታጠቁ ተዋጊዎች በመዲናዋ የሚገኘውን የፕሬዝዳንት ግቢ ለመውረር ያደረጉትን ሙከራ መከላከል መቻሉን የቻድ መንግስት አስታወቀ። በፕሬዝዳንት ጽህፈት ቤት ላይ በተቃጣ ጥቃት ከ24 ታጣቂዎች ውስጥ 18 የሚሆኑት መገደላቸውን የሀገሪቱ መንግስት የገለጸ ሲሆን አንድ የጸጥታ አባል መሞቱንም አስታውቋል። ጥቃቱ የቻይና የውጭ ጉዳይ ሚኒስቴር ዋንግ ዪ ወደ ቻድ ካደረጉት ይፋዊ ጉብኝት ጋር መገጣጠሙም ተዘግቧል። ጥቃቱ ከመጀመሩ በፊት ዋንግ ዪ ከቻድ ፕሬዝዳንት መሐማት እድሪስ እና ሌሎች ከፍተኛ ባለስልጣናት ጋር ተገናኝተው እንደነበረ ተገልጿል። የቻይና የውጭ ጉዳይ ሚኒስትር ጉዳዩን ተከትሎ በሰጠው መግለጫ ቻድ የሀገሪቱን ሰላምና ደህንነት ለማስፈን የምታደርገውን ጥረት ቻይና እንደምትደግፍ ገልጿል። አንድ የደህንነት ምንጭ ለፈረንሳዩ አጃንስ ፍራንስ ፕሬስ እንደገለጸው ከሆነም ታጣቂዎቹ የቦኮ ሀራም ቡድን አባላት ሳይሆኑ እንደማይቀር ነው የገለጸው። ተመራጩ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ዴንማርክ ግሪንላንድን የማትሰጠን ከሆነ ከባድ ታሪፍ ይጠብቃታል ሲሉ ዛቱ። በቀጣይ ወር ወደ ነጩ ቤተ መንግስት የሚመለሱት ተመራጩ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ በሰጡት መግለጫ ነው ይህንን ያሉት። በተጨማሪም ትራምፕ በሌሎች የውጭ ጉዳይ ፖሊሲዎች ላይም ማብራሪያ ሰጥተዋል። ናትናኤል በላይነህ።
የዩናይትድ ስቴትሱ ተመራጭ ፕሬዝዳንት ዶናልድ ትራምፕ የውጭ ፖሊሲ እቅዶቻቸውን ሲያብራሩ የዓለም መሪዎች በበኩላቸው ቁጣቸውን አሰምተዋል። ትራምፕ በነጩ ቤተ መንግስት ስልጣን ከመረከባቸው ከ2 ሳምንት በፊት ባደረጉት ሰፊ የሚዲያ ኮንፈረንስ የኔቶና የዩክሬን አባል መሆንን በተመለከተ፣ የእስራኤል በጋዛ ላይ የምታደርገውን ጦርነት አስመልክቶ አስገራሚ የይገባኛል ጥያቄ አቅርበዋል። ስለ ግሪንላንድ፣ ካናዳና ፓናማም አንስተዋል። በትራምፕ የመጀመሪያ የስልጣን ዘመን እንደታየው ብዙዎች ያቀረቧቸው ወጣ ገባ ሀሳቦች ምን ያህል አሳሳቢ እንደሆኑ ሊያረጋግጡ እንደሚችሉ ብዙዎች ይጠቁማሉ። ትራምፕ ለጋዜጠኞች እንደተናገሩት ዩክሬን የኔቶ አካል መሆን የለባትም የሚለውን የሩሲያ አቋም በቀጠናው ግጭቶችን ሊያባብስ የሚችል እንደሚሆን የሚጠቁም ንግግር ተናግረዋል።
If we had a real president, if we had a president that knew what he was doing, Russia would have never, ever gone in.
የሩሲያና የዩክሬን ጦርነት ሊበርድ የሚገባው ነው። ሰዎች የማያውቁት በርካታ ወታደሮች በቀን ውስጥ እንደሚሞቱ አውቃለሁ። በርካታ ከተሞች ወድመዋል። ምን እንደሚሰራ የሚያውቅ ፕሬዝዳንት ቢኖረን ኖሮ ሩሲያ ከመጀመሪያውም ወደ ዩክሬን አትገባም ነበር። አሁን ግን ውጥንቅጥ ውስጥ ተገብቷል። ከሁለተኛው የዓለም ጦርነት በኋላ ያልታየ ግጭት ተቀስቅሷል። ያንን አሁን ማስተካከል አለብን። ያ ደግሞ ግጭቱ ከመጀመሩ በፊት ካለው አንጻር አሁን ከባድ ነው።
So we'll have to get that one straightened out too. That's a tough one. Much tougher than it would have been before it started, I can tell you that.
የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባላት እንደ አውሮፓውያን አቆጣጠር በ2008 በቡካሬስት የመሪዎች ጉባኤ ጀምሮ ለዩክሬን የመጨረሻ አባልነት ድጋፋቸውን በይፋ ገልጸዋል። እናም የባይደን አስተዳደር የዩክሬንን የኔቶ አባልነት መደገፉን ቀጥሏል። ይህ በእንዲህ እንዳለ ትራምፕ የዋሽንግተን ኔቶ አጋሮች ለመከላከያ በቂ ወጪ እያወጡ አይደለም ሲሉ ቅሬታቸውን ገልጸው አሜሪካ ይህንን እስካላስተካከሉ ድረስ ለወታደራዊ አጋርነት ያላትን ቁርጠኝነት እንደገና ማየት እንደሚጠበቅባት ጠቁመዋል። አብዛኞቹ የአውሮፓ አባላት ወጪዎቻቸው ከጠቅላላ የሀገር ውስጥ ምርት ውስጥ ወደ 2% ለማሳደግ በቅርቡ ተንቀሳቅሰዋል። ሆኖም ትራምፕ 5% ለመከላከያ እንዲደረግ በመጠየቅ ማክሰኞ ላይ ትልቅ የእግር ጉዞ ጠይቀዋል። ትራምፕ ወደ ቢሮ በሚገቡበት ጊዜ በሐማስና በእስራኤል መካከል ምርኮኞችን የመልቀቅ ስምምነት እስካልተደረሰ ድረስ ገሃነም ይፈነዳል ብለዋል። ትራምፕ አሜሪካ በሶሪያ ውስጥ ስለሚኖራት የወደፊት ተሳትፎ ያነሱት ሀሳብ ግልጽ ያልሆነና አሻሚ ነበር። ስለዚህ ልናገር አልችልም፣ ምክንያቱም የወታደራዊ ስልት አካል ነው ሲሉም ተናግረዋል። በሶሪያ ጉዳይ ግን ስለ ተርኪ ተለዋዋጭነት አንስተዋል።
I will say it was Turkey. Turkey's been after that country in different names and different forms and shapes for 2,000 years.
ለ2000 ዓመታት ተርኬ በተለያየ ስም በተለያየ ቅርጽ ስትጠቀም ቆይታለች። ወደ ሶሪያ የገቡት ሰዎች ከተርኬ የሄዱ ናቸው። ስለ ሶሪያ ካወራን ሩሲያ፣ ኢራን ተዳክመዋል። ፕሬዚዳንት ኤርዶዋን ዜጎቹን በተለያየ ስሞች ወደ ሶሪያ ልኮ አሁን ላይ ሀገሪቱን ተቆጣጥሯታል።
And he sent his people in there through different forms and different names. And they went in and they took over, and that's the way it is.
ተመራጩ ፕሬዝዳንት በካናዳ ላይ ወታደራዊ ኃይል እንደማይጠቀሙ ቢገልጹም በኦቶዋ ላይ ኢኮኖሚ ኃይልን ግን እንደሚጠቀሙ ዝተዋል። ባለፈው ዓመት መጨረሻ ላይ ካናዳ 51ኛው የአሜሪካ ግዛት እንድትሆን ሀሳብ አቅርበዋል። ከአሜሪካ ሰሜናዊ ጎረቤት ጋር ያለውን ድንበርም በሰው ሰራሽ መንገድ የተዘረጋ መስመር ብለው ጠርተውታል። ለትራምፕ አስተያየት የካናዳ ምላሽ ፈጣን ነበር። ተሰናባቹ የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ በምንም ተአምር ካናዳ የዩናይትድ ስቴትስ አካል የመሆን እድል የላትም ሲሉ በኤክስ የማህበራዊ ትስስር ገጻቸው አጋርተዋል። ተመራጩ ፕሬዝዳንት ግሪንላንድና የፓናማ መሸጋገሪያን በተመለከተ ያላቸውን ፍላጎት ለማሳካት የአሜሪካን ወታደራዊ ኃይል ለመጠቀም ከጠረጴዛው ውጪ እንደሆነ አልገለጹም። እንደሚጠቀሙምም በቀጥታ አልተናገሩም። እንደዛ አላደርግም ሲሉ ትራምፕ ወታደሮቹን ሊጠቀሙ እንደሚችሉ ሲጠየቁ የፓናማ መሸጋገሪያ ለአገራችን ወሳኝ ነው፣ ለብሔራዊ ደህንነት ዓላማ ደግሞ ግሪንላንድን እንፈልጋለን ብለዋል። ትራምፕ በዛሬ መግለጫቸውም በርካታ ቢሊዮን ዶላሮችን ካናዳን ለመጠበቅ እያወጣን ነው፣ ከወታደራዊ ይልቅም ኢኮኖሚያዊ ጫናን እጠቀማለሁ ብለዋል።
But I can say this: we need them for economic security. The Panama Canal was built for our military.
ሁለቱም ለሀገራችን አስፈላጊ ናቸው። የፓናማ ካናል በቻይና ነበር ሲንቀሳቀስ የቆየው። እኛ ደግሞ ካናሉን ለፓናማ እንጂ ለቻይና አልሰጠንም። ያንን ደግሞ በአግባቡ አልተጠቀሙበትም። በመሰረቱ ደግሞ ካናዳን የምንከላከለው እኛ ነን። በካናዳ በኩል ያለው ችግር ግን እሷን ለመከላከል በቢሊየን የሚቆጠር ዶላር በዓመት እናወጣለን። በዛም የንግድ ጉድለት እያጋጠመን ነው።
And we gave the Panama Canal to Panama. We didn't give it to China.
ትራምፕ አክለውም ግሪንላንድን የምንፈልጋት ለብሔራዊ ደህንነት ነው ያሉ ሲሆን ዴንማርክ ሀገሪቱን የመያዝ ሕጋዊነት ቢኖራትም ለእኛ ልትሰጠን ይገባል፣ ካልሆነ ግን የሜክሲኮና የቻይና ታሪፍ ዴንማርክ ይሄዳል ብለዋል።
We need Greenland for national security purposes. I've been told that for a long time, long before I even ran. I mean, people have been talking about it for a long time.
ግሪንላንድን የምንፈልጋት ለብሔራዊ ደህንነት ጉዳይ ነው። ያንን ስል የነበረው ለምርጫ ከመወዳደሬ በፊት ነው። በግምት 45 ሺህ የሚደርሱ ሰዎች በዛ ይገኛሉ። እነሱም ዴንማርክ ገዢ ለመሆን ህጋዊ ማዕቀፍ ይኑራት አይኑራት አያውቁም። ቢኖራትም ለእኛ መስጠት አለባት። በአካባቢው የቻይናና የሩሲያ መርከቦች ይንቀሳቀሳሉ። ዴንማርክ ያንን የማታደርግ ከሆነ ግን ከባድ ታሪፍ እጥልባታለሁ።
But nobody knows if they even have any right, title, or interest. The people are going to probably vote for independence or to come into the United States. But if they did do that, then I would tariff Denmark at a very high level.
ዩናይትድ ስቴትስ በ1999 የስትራቴጂካዊ የውሃ መስመርን በመቆጣጠር ረገድ የነበራትን የጋራ ሽርክና ካቆመችበት ጊዜ አንስቶ የፓናማ መሸጋገሪያ በስም የምትታወቅ አገር ብቻ ተቆጥራለች። ፈረንሳይ ረቡዕ ትራምፕ የአውሮፓ ህብረትን ሉዓላዊ ድንበሮች እንዳያስፈራራና እንዳይጥሱ አስጠንቅቃለች። የአውሮፓ ህብረት ሌሎች የዓለም ሀገራት ማንም ይሁን ማን ሉዓላዊ ድንበሯን እንዲያጠቁ አለማድረጉ ምንም ጥያቄ የለውም ሲሉ የፈረንሳይ የውጭ ጉዳይ ሚኒስትር ዣን ኖኤል ባሮት ለፈረንሳይ ኢንተር ሬዲዮ ተናግረዋል። ትራምፕ ሌሎች የቡድን አባላት ለአሁኑ የአስተዳደር ትብብር ምስጋናቸውን ሲያቀርቡ ፕሬዚዳንት ጆ ባይደን ወደ ስልጣን የሚደረገውን ሽግግር እየጎዱት ነው ሲሉ ደጋግሞ አማረዋል። ዝርዝር ዘገባውን ስናዘጋጅ አልጀዚራ፣ ዘ ኒውዮርክ ታይምስ እና ሲኤንኤንን በእማኝነት ተጠቅመናል።
የህንድ የውጭ ጉዳይ ሚኒስትር ቪክራም ሚስሪ ከታሊባን አቻቸው አሚር ካን ጋር በዱባይ መገናኘታቸው ተነገረ። ታሊባን በ2021 የአፍጋኒስታን መዲና ካቡልን ከተቆጣጠረ በኋላና በከፍተኛ ባለስልጣናት መካከል ውይይት ከተደረገ በኋላ ህንድ ታላቅ ቀጠናዊና ኢኮኖሚያዊ አጋራችን ናት ብለዋል። የአፍጋኒስታን የውጭ ጉዳይ ሚኒስትር ግንኙነታቸውን ለማስፋትና በኢራን የባህር ዳርቻ በኩል የንግድ ልውውጥን ለማሳደግ መወያየታቸውም ተገልጿል። የህንዱ የውጭ ጉዳይ ሚኒስትር በበኩላቸው ኒው ዴልሂ በአፍጋኒስታን ውስጥ የልማት ፕሮጀክቶች ላይ ለመሳተፍና የንግድ ግንኙነቶችን ለማሳደግ አስባለች ማለታቸውን አልጀዚራ አስነብቧል። በሺዎች የሚቆጠሩ የአፍጋኒስታን ስደተኞችን የምታስተናግደው ህንድ ስደተኞቹን ወደ ሀገራቸው ለመመለስ የቁሳቁስ ድጋፍ እንደምታደርግ ቃል ገብተዋል። ከ2023 መጨረሻ ጀምሮ 1 ሚሊዮን የሚሆኑ ስደተኞች በፓኪስታንና ኢራን በኩል ወደ አፍጋኒስታን መመለሳቸውም አልጀዚራ በዘገባው አስታውሷል። የውጭ ጉዳይ ሚኒስትሮቹ ውይይት የመጣው በአፍጋኒስታንና በአጎራባች ፓኪስታን መካከል ያለው ውጥረት እየጨመረ በመጣበት ወቅት ነው። ተመልካቾቻችን፣ ለዕለቱ የያዝናቸውን የአሻም የምሽት ዜናዎች ከመቋጨታችን በፊት ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። በአዲስ አበባ ብቸኛ እንደሆነ የሚነገርለት የአይነ ስውራን ቤተ መጻሕፍት መፍረሱን የአዲስ አበባ አካል ጉዳተኞች ማህበር ለአሻም ተናገረ። ዜጎች ሰርተው ያፈሩት ሀብት ምንጩ ያልታወቀ በሚል ተይዞ መጉላላት እየደረሰባቸው እንደሆነ በእንደራሴዎች ምክር ቤት ጥያቄ አስነሳ። በትግራይ ውስጥ ያሉትን በርካታ ችግሮች ለመቅረፍ የሚችል ጊዜያዊ አስተዳደር ባለመኖሩ ጊዜያዊ አስተዳደሩ እንደገና እንዲዋቀር ተጠየቀ። የእናቶችንና የህፃናት ሞትን ከመከላከል አንጻር ባለፉት ዓመታት የተሻለ ስራ መሰራቱን የጤና ሚኒስቴር ገለጸ። ተመራጩ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ዴንማርክ ግሪንላንድን የማትሰጠን ከሆነ ከባድ ታሪፍ ይጠብቃታል ሲሉ ዛቱ። ለዛሬ ሐሙስ ጥር 1 ቀን 2017 ዓመተ ምህረት የያዝናቸው የአሻም የምሽት ዜናዎች ይህንን ይመስሉ ነበር። ስለተከታተላችሁን አመሰገንን። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነበርኩ። ቀሪ የአሻም ቴሌቪዥን መሰናዶች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለኢትዮጵያችን።